በአንድ ጸጥታ የሰፈነበት የባህር ዳርቻ ላይ አንድ ሴት በባህሩ አሸዋ ላይ ተዘርራና ንቃተ ህሊናዋን ስታ እየታየችም፣ ነገር ግን ማን እንደሆነች ከማወቃችን በፊት ትዕይንቱ ወደ ማዲሰን የምትባል ልጅም ይቀየራል። ማዲሰን የኢንስታግራም ታዋቂ influencer ስትሆን በቅንጦት ሆቴሎች ውስጥ እየኖረች ለየት ያሉ የመዝናኛ ስፍራዎችን እየጎበኘችና ውብ ትዝታዎችንም ከተከታዮቿ ጋር እየተጋራች እናያታለን። በዚህ ጊዜም ብዙዎቹ ስለጠየቋት ወደ እስያ ጉዞም አድርጋ ነበር። የታይላንድ ጉዞ የተዘጋጀው በወንድ ጓደኛዋ በራያን ሲሆን እሱም እሷን ሊቀላቀላት የነበረ ቢሆንም ነገር ግን ባልታወቀ ምክንያትም ሳይመጣ ቀርቷል። ታይላንድ ስትደርስ ማዲሰን በአንድ ትልቅ ባለ አምስት ኮከብ ሆቴል ገብታ ጊዜዋን በማህበራዊ ሚዲያዎች ላይ የሚለቀቁ ፎቶዎችንና ቪዲዮዎችን በማንሳት ብታሳልፍም ነገር ግን ከፈገግታዋ ጀርባ የሆነ ነገር ትክክል ያልሆነም ይመስላል እና ብቻዋን በመሆኗ ደስተኛ ያለመሆኗንም አይኖቿ ይናገራሉ። በዚያ ምሽትም በሆቴሉ ባር ውስጥም ብቻዋን ስትቀመጥ ሩፐርት የሚባል አንድ ትልቅ ሰው ወደ እሷ ቀርቦ እሱም ሊጀነጅናት ይሞክርና አቅራቢያው ወደሚገኙ ቦታ ሊወስዳትም ይፈልጋል። ነገር ግን ነገሮች ብዙ ከመሄዳቸው በፊት አጠገቧ ተቀምጣ የነበረችው ሲደብሊው የምትባል ሌላ ሴትም የሆነ ነገር ትክክል እንዳልሆነ ተረድታ ብልጥ በሆነ ሰበብም ጣልቃ ገብታ ማዲሰንን ወስዳት ትሄዳለች። ሁለቱ ሴቶችም ወዲያውኑ ሲተዋወቁ ሲደብሊው በአካባቢው የቱሪስት አስጎብኚ ስትሆንም ለማዲሰን ታይላንድ በአጠቃላይ ደህንነቷ የተጠበቀ መሆኗን አረጋግጣላት ቢሆንም በተለይ ብቻዋን ስትጓዝም ንቁ መሆን ብቻ እንደሚያስፈልጋትም ትነግራታለች። ማዲሰን ስለ ራሷ ስታወራም influencer መሆን ደስ የሚል ነገር ቢሆንም ግን እንደሚመስለው ያን ያህል ቀላል እንዳልሆነ፣ ዘወትር መጓዝና content መስራት ሰዎች ከሚያስቡ በላይ አድካሚ እንደሆነ ተናግራ በተጨማሪም ራያን በመጨረሻው ደቂቃ ላይ ጉዞውን መሰረዙንም ለሲደብሊው ስትነግራት ሲደብሊው መንፈሷን ለማደስም አብዛኞቹ ቱሪስቶች የማየት እድል የማያገኙትን አንዳንድ ብርቅዬ ቦታዎችንም ልታሳያት ትፈልጋለች እና ማዲሰንም እነዚህ የተደበቁ ቦታዎችም ብዙ ተከታዮችን እንደሚያስገኙላትና አዲስ ስፖንሰሮች እንደሚያመጡላት በማሰብም በዚህ ተደስታ እናያታለን። በማግስቱ ጠዋትም ፀሐይ ከመውጣቷ በፊት ሲደብሊው በህልም ብቻ የሚታይ አስደናቂ ሰላማዊ ቦታ ወደ ሆነው ቦታ ወስዳትም ማዲሰንን ፎቶ ማንሳት ስትጀምር ሲደብሊው ካሜራውን እንደምትሸሽ ታስተውልና ፊቷ ላይ ባለው የልደት ምልክት ምክንያት ይሆናል ብላ ማዲሰን ታስባለች። በሚቀጥሉት ጥቂት ቀናት ውስጥም ሲደብሊው ማዲሰንን ወደ ብዙ አስደናቂ ቦታዎች ትወስዳትና ጣፋጭ የአካባቢ ምግቦችንም ስታስተዋውቃት ብዙም ሳይቆይም ማዲሰን ሙሉ በሙሉ እሷንም ማመን ትጀምራለች። አብረው ጊዜያቸውን ያሳልፋሉ፣ አብረው ይጓዛሉና ማዲሰንም ከብዙ ቀናት በኋላ ለመጀመሪያ ጊዜ ደስተኛ ሆናም ይሰማታል። ነገር ግን ነገሮች ወደ መጥፎ አቅጣጫ ይሄዱና አንድ ምሽት ከሌላ ጉዞ ከተመለሱ በኋላ ማዲሰን የሆቴል ክፍሏ እንደደረሰችም በሯ ክፍት ሆኖ በውስጥ በኩልም ቦታው ተበላሽቶ ልብሶች፣ ቦርሳዎችና ሁሉም ነገርም ተዘረጋግፈው ከዚህ የባሰው ደግሞ ሁሉም ውድ ዕቃዎቿ፣ ገንዘቧ፣ ፓስፖርቷም ጠፍተው ነበርና ደንግጣ ወዲያውኑ ለሲደብሊው ስትደውልላት እሷም ስርቆቱን ለፖሊስ እንድትናገርና ሪፖርት እንድታደርግም ትረዳታለች። በማግስቱ ሲደብሊው ለማዲሰን የፓስፖርት ማመልከቻ ቅጽም ስትሰጣት ነገር ግን አንድ ችግር ነበር። የአሜሪካ ኤምባሲ አዲስ ፓስፖርት ለማውጣት 2 ሳምንት ሙሉ እንደሚፈጅባትም ይነግራታል። ማዲሰን ደግሞ ያን ያህል ጊዜ አልነበራትም። በአሜሪካ ውስጥ በአስቸኳይ የሚጠበቁ ስራዎች አሏትና ብቻዋንም ያለ መታወቂያ፣ ገንዘብና ያለ መውጫ መንገድም እዚህ መጣበቅ በእቅዷ ውስጥ አልነበረም። በዛ ምሽትም ላይ ማዲሰን ሁሉንም ነገር ለመንገርም ለራያን ደውላለት ስርቆቱን፣ የጠፋውን ፓስፖርትና ለአዲስ ፓስፖርት የሚፈጀውን የ2 ሳምንት ጊዜ ብትነግረውም ነገር ግን ራያን ስለ ሁኔታዋ ብዙ የተጨነቀ አይመስልም። ይልቁንስ ስለ ኢንስታግራም አካውንቷ የበለጠ ይጨነቃል። እሱም ስለ እሷ ሳይጨነቅ ለስራዎቹ በጊዜ መመለስ ካልቻልሽ አካውንትሽ እንዴት ያድጋል ሲላትም ማዲሰን የሱ እርዳታ በጣም በሚያስፈልጋት ጊዜ እሱ የሚያስበው ስለ ማህበራዊ ሚዲያ ብቻ መሆኗ አናዷትና ልቧ ተሰብሮ ግንኙነታቸውን ማቋረጧን ጠቅሳ ጥሪውን ስታቋረጥም እናያታለን። በሚቀጥሉት ጥቂት ቀናት ውስጥም ማዲሰን ከሲደብሊው ጋር ታይላንድን በሰፊው በማሰስ ራሷን ለማዝናናት እየሞከረችም አስደናቂ ቦታዎችን እየጎበኙ አስደናቂ ፎቶዎችን እያነሱና ማዲሰን ኦንላይን ላይ post ማድረጓንም ቀጥላ እናያታለን። ቦታዎቹ ቆንጆዎች ነበሩ፣ ቀለማቸውም ሕያው ነበር እና ሲደብሊው ሁል ጊዜ ከጎኗ ሆና በእያንዳንዱ ፎቶዎችም ትረዳታለች። ግን የሚገርመው ነገር ሲደብሊው እሷን የሚያሳይ አንድን ፎቶ ማዲሰን እንድታነሳት አትፈቅድላትም። ከዚያ አንድ ቀን ሲደብሊው ማዲሰንን ወደ ውቅያኖስ ቅርብ ወደሚገኝ ጸጥታ የሰፈነበት የጫካ ቤትም ትጋብዛታለች። በማግስቱ ጠዋትም ሲደብሊው ወደ ገለልተኛ ደሴት የሚደረግ የግል ጉዞ እንዲያደርጉ ሀሳብ ታመጣና ማዲሰን ወዲያውኑ ሀሳቡንም ስትወደው እናያታለን። ሲደብሊው የራሷ ጀልባ ያላት ሲሆን አካባቢውንም በሚገባ በሚገባ ስለምታውቀውና አሁን ማዲሰንም ሙሉ በሙሉ ስለምታምናት ምንም አላመነታችም። በተጨማሪም ለማዲሰን ይህ ጥሩ content ለመስራትም አሪፍ ቦታ ሊሆን ይችላል። ብዙም ሳይቆይም በተረጋጋው ውሃ ላይ አስደናቂ ግን ሰው የሌለበት ደሴትም እስኪደርሱ ድረስም ይጓዛሉ። ማዲሰንም ተደንቃ ይህን ቦታ እንዴት አገኘሽው ብላ ትጠይቃትና ነገር ግን ስትዞር አንድ እንግዳ ነገርም ትመለከታለች። ልክ አንድ ሰው ቀኖችን ሲቆጥር እንደነበረ በእንጨት ላይ ያሉ ምልክቶችም ነበሩ። ስልኳን ስታይም ኔትወርክም አይሰራም። ምሽት ሲሆንም በባህር ዳርቻው ላይ እሳት አንድደው ማዲሰን እየሳቀችም ከጓደኞቿ ጋር አብረው የነበሩበትን የድሮ ጊዜ ታስታውሳለች። አሁን እዚህ አንዳቸው ቢኖሩ ኖሮ CW እሷን ለመግደል እዚህ እንዳመጣቻት ያፌዙባት እንደነበርም ታስባለች። CW ለአፍታ ዝም ትልና ከዚያም በሚያስፈራ ፈገግታ ማዲሰንን መግደል ብትፈልግ ኖሮ ስራውን ራሷ እንደማትሰራው ትናገራለች። ምንም ምግብ፣ ምንም ውሃና መውጫ መንገድ የሌለበት ማንም ወደማያውቀው ደሴት ላይም ብቻሽን እተውሽ ነበር ስትላትም ማዲሰንም በጭንቀት ሳቅ ብላ ይህ አስቂኝ ቀልድ ብቻ እንደሆነም ታስባለች። እሷም ከታላላቅ influencer ኦች አንዷ እንደሆነችና መጥፋቷ ሳይታወቅ እንደማይቀር ተከታዮቿ በመጨረሻ እዚህም ቢሆን እንደሚያገኟት ስትናገርም CWም ዝም ብላ እናያታለን። በምትኩ ሙዚቃ ትከፍትና ትንሽ ደንሳ በኋላ ላይ ሁለቱም ከዋክብት ስርም ይተኛሉ። ነገር ግን በማግስቱ ጠዋት ሁሉም ነገርም ይለወጣል። ማዲሰን ከመነሳቷ በፊት CW ቦርሳዋን በጸጥታ ይዛ ጀልባዋንም ይዛ ስትሄድ እናያታለን። አሁን ማዲሰንም ማንም በሌለበት ደሴት ላይ ብቻዋን ቀርታለች። አሁን የጨዋታው በጣም አደገኛ ክፍልም ይጀምራል። CW የማዲሰንን ስልክ ተጠቅማ አዲስ ፎቶዎችን፣ ታሪኮችንና ቪዲዮዎችን በእሷ ኢንስታግራም ላይ መልቀቅ ጀምራ ከውጪ ስናይ ማዲሰን በህይወት እንዳለችና በደስታ ጉዞዋ ላይ የሚያጋጥሟትን ነገሮችም ለዓለም የምታጋራ ይመስላል። ነገር ግን እውነታው በጣም አስፈሪ ነበር። CW አሁን የማዲሰንን ህይወት እየኖረች ነው። ይህም የመጀመሪያው አይደለም። ከዚህ በፊት ተመሳሳይ ነገር አድርጋ የነበረ ሲሆን ብቻቸውን የሚጓዙ ሴት influencer ኦችን ኢላማ ታደርግና እምነታቸውን ካገኘች በኋላ እዚያው ለማጥመድም ፓስፖርታቸውን ሰርቃ ከዚያም በጸጥታ ማንነታቸውን ትወስዳለች። ማዲሰንንም በተመለከተ እቅዱ ከመጀመሪያው ጀምሮም ተቀምጦ ነበር። ቀናቶችን በዚህ ሁኔታም ያልፋሉ። ማዲሰን አሁንም ጠፍታ ቢሆንም ነገር ግን ተከታዮቿም አያውቁም። CW ልብሷን ለብሳ የራሷን ፎቶዎችም edit አድርጋ የምት post ሲሆን እና ለአድናቂዎቿ መልእክት መልስ ትሰጣለች እና ይህ ሁሉ የሚደረገውን በማዲሰን account ነበር። ይህ በእንዲህ እንዳለ ራያን መልእክቶችን መላክ ቀጥሎ እየጨመረ የሚሄድ ስጋት የሚያሳይ ነበር። ነገር ግን CW ሙሉ በሙሉ ችላ ብላው ምንም ጥርጣሬ እንዳይፈጠርም በነፃነት ለማሳለፍ የማዲሰንን የ credit card ወሰንም ስትጨምር እናያታለን። ለተወሰነ ጊዜ እንደ ማዲሰን ከኖረች በኋላ CW ለቀጣዩ ኢላማዋ መዘጋጀት ትጀምርና ትንሽ ምርምር በማድረግም ጄሲካ የምትባል በአሁኑ ጊዜ ታይላንድን ብቻዋን የምትቃኝ ሌላ ብቸኛ influencer አግኝታ CW እቅዷን እንደገና ተግባራዊ ታደርግና በኢንስታግራም ላይም ጄሲካን በመከተል ጀምራ ከተጓዥ ቡድኖቹ ውስጥም አንዱን ትቀላቀላለች። በሚገርም ሁኔታ ጄሲካ CW በምትቆይበት ሆቴል ውስጥ ቦታ እንደያዘች ታውቅና በዚያ ምሽትም በድንገት አግኝታት ወዳጃዊ ውይይትም ይጀምራሉ እና እምነቷንም ማግኘት ትጀምራለች። እሷም የማዲሰንን ታሪክ እንደ ራሷ አድርጋ እዚህ የመጣችው ከወንድ ጓደኛዋ ጋር እንደሆነና እሱም በመጨረሻው ደቂቃ ላይ ጉዞውን እንደሰረዘ ብቻዋንም ባህር ዳርቻ ላይ ባለ የቤት ኪራይ ውስጥ እንደቀረች ስትናገርም ጄሲካም ያለ ጥርጥር ታምናታለች። በማግስቱ ጄሲካ የባህር ዳርቻ ፎቶግራፍ በማንሳትም ስትጠመድ CW በጸጥታ ወደ ቦርሳዋ ትገባና የክፍል መክፈቻ ካርዱንም ስትሰርቅ እናያታለን። ምሽት ሲሆን ተመሳሳይ እቅድ አውጥታ የጄሲካን ገንዘብ፣ ልብሶችና ፓስፖርቶች በመስረቅም እሷን ብቻዋንና አቅም የሌላት አድርጋም ትተዋታለች። ጄሲካ ስትመለስና ሁሉም ነገር እንደጠፋ ስትገነዘብም ወዲያውኑ ለሲደብሊው እርዳታ ለመጠየቅም ደውላላት። በማግስቱ CW ጄሲካን ወደዚያ ቤት ስትወስዳት ቤት ውስጥ ራያን አስቀድሞ ነበር። እሱ ማዲሰንን surprise ለማድረግ መጥቶ ነበርና ቤቱ ውስጥም ልዩ አቀባበልም አዘጋጅቷል። ቤቱ በይፋ በማዲሰን ስም የተመዘገበ ስለነበርና ራያን ኪራዩን እየከፈለ ስለነበርም እሱ ሙሉ ለሙሉም ሊገባበት ይችላል። CW ራያንን በቤቱ ውስጥ እንዳየችው ደንግጣ የነበረ ቢሆንም ነገር ግን በፍጥነት ራሷን አረጋግታ የማዲሰን የቅርብ ጓደኛ እንደሆነችና ማዲሰን እዚያ እንድትቆይ እንደጋበዘቻትም ስትናገር ራያን ግራ ቢጋባም ግን በአሁኑ ጊዜም ያምናታል። ቢሆንም CW ራያን በቤቱ ውስጥ ስለሚቆይም የማዲሰን ሚስጥር በማንኛውም ጊዜ ሊጋለጥ የሚችልበት እውነተኛ ስጋት ስላለ በማግስቱ ጠዋትም አዲስ ወጥመድ ታስቀምጣለች። የላቀ የ AI ድምፅ ቴክኖሎጂን በመጠቀም ከማዲሰን ስልክ ቁጥር ወደ ራያን ትደውልና በጥሪ ላይ ያለው ድምፅም ልክ እንደ ማዲሰን ራያንን ግንኙነታቸው እንዳበቃለትና ወዲያውኑ መልቀቅ እንዳለበትም ይነግረዋል። ነገር ግን የሆነ ነገር ትክክል አልነበረም። በማዲሰን ባህሪ ላይ ያለው ድንገተኛ ለውጥ አላሳመነውምና በውስጡ እሷ በዚህ መልኩ ሳታየው ነገሮችን እንደማታቋርጥም ያምናል። ስለዚህ ራያን ለመቆየትና ማዲሰን ራሷ መጥታ ሁሉንም ነገር በግልጽ እስካላስረዳችው ድረስ እንደማይሄድም ይወስናል። እሱ የማያውቀው ነገር ቢኖር ይህ ውሳኔ ነገሮችን ለሲደብሊው የበለጠ ውስብስብ እንደሚያደርጋቸው ነው።
በኋላ በጄሲካ ሀሳብ ሶስቱም በአቅራቢያው ያሉ አንዳንድ ቦታዎችን ለመቃኘት ይሄዱና ጄሲካ ለፎቶዎች pose ስታደርግም ራያን ማዲሰንም እንደ ጄሲካ influencer እንደሆነች፣ የማዲሰን ሰነዶች በሆቴል ውስጥ እንደተሰረቁና CW እሷን ለመርዳት ጣልቃ እንደገባችና ወደዚያ ቤትም እንዳመጣቻትም ያስረዳታል። ጄሲካም ይህን ስትሰማ የሆነ ነገር ትክክል እንዳልሆነ ትገነዘባለች። ያ ታሪክም ልክ እሷ ላይ እንደሆነው በጣም የተለመደም ይመስላል። ስለዚህ ጥርጣሬ ወደ ውስጧ ዘልቆ መግባት ይጀምራል። በዚያ ምሽት አብረው ወደ አንድ ፓርቲ የሄዱ ሲሆን ግን ጄሲካ ንቁ ሆና በጸጥታ የሲደብሊውን ዝርዝር መረጃ መመርመር ትጀምርና በመጨረሻም በቀጥታ ከእሷ ጋር ለመነጋገር ተስፋ በማድረግ ወደ ማዲሰን ኢንስታግራምም የግል መልእክት ለመላክ ትወስናለች። ነገር ግን የማዲሰን ስልክም አሁንም ከሲደብሊው ጋር ነበር። ሲደብሊው መልእክቱን እንዳየችም ጄሲካ ወደ እውነቱ በጣም እየቀረበች እንደሆነም ታውቃለች። በፍጥነትም መንቀሳቀስ እንዳለባት ስትገነዘብ ጄሲካ እቅድ ታወጣና ለማንም ሳትናገርም ከፓርቲው ቀስ ብላ ወጥታ በጣም ከመዘግየቷ በፊቱም ቤቱን ለመልቀቅም ትወስናለች። ነገር ግን ሲደብሊው አስቀድማ ታውቅ ስለነበርም ወዲያውኑ ፓርቲውን ለቃ ወደ ቤቱ ስትሄድም እናያታለን። ምክንያቱም ጄሲካ ማምለጥ ከቻለች በቀጥታ ወደ ፖሊስ ትሄድና ሁሉም ነገርም ይጋለጣል። ወደ ቤቱ ስትመለስ ጄሲካ በችኮላ ልትወጣ ስትዘጋጅ ታይና ተጨንቃ በድንገትም ለምን እንደምትሄድ በመጠየቅ ልታስቆማት ስትሞክር፣ ነገር ግን ጄሲካ አትሰማትም። ይህ ቦታ እንግዳ እንደሆነ፣ እንዲያውም እሷ እንግዳ እንደሆነችና ጄሲካ ከማዲሰን ጋር ምን እንደተፈጠረ በትክክል እንደማታውቅ ተናግራ ነገር ግን ያኔ ያደረገችው ነገር በእሷ ላይ እንደማይሰራ ስታስጠነቅቃት ውጥረቱ በፍጥነት ይጨምርና ክርክሩም ይከብዳል። ጄሲካ ለመሄድ ስትዞር በድንገት ሲደብሊው ጭንቅላቷን ግድግዳ ላይ በመምታት ስትጥላትም እሷም አሁንም በህይወት ለመኖር እየታገለችም ለመሳብ ስትሞክር ነገር ግን ከማምለጧ በፊት አንገቷን በጫማ ረግጣም ትገላትና የሞተው አካሏንም ወደ ሻንጣ ውስጥ ካስገባች በኋላ ወለሉ ላይ ያለውን ደምን በፍጥነት ስታጸዳው እናያታለን። ልክ ከዚያ በኋላ ራያን ይመለስና ምን እንደተፈጠረ ሳያውቅም ወደ ክፍሉም ይሄዳል። ይህ በእንዲህ እንዳለ እሷ እንደገና ማሴርም ትጀምርና በዚያ ጊዜ ቀጣዩ ኢላማዋም ራያን እንደሆነ እንረዳለን። በኋላ በዚያ ምሽትም በጸጥታ ቢላዋ ይዛ ወደ ክፍሉ ስትሄድ ነገር ግን ልክ ከዚያ በኋላ ስልኳ notification ይደርሰውና ስታይም ራያን ከጄሲካና ከማዲሰን እንግዳ ጓደኛ ጋርም አንድ ምርጥ ቀን እንደነበራቸው የሚገልጽ ጽሑፍ የያዘ ፎቶ ለጥፈው ነበር እና ሁለቱንም tag ያደረጋቸው ሲሆን ከሁሉም የባሰው ደግሞ የሲደብሊው ምስል ከበስተጀርባን በግልጽ ይታያል። እናም እሷ አሁን ማንም ከማስተዋሉ በፊት ያንን post በማንኛውም ዋጋ መሰረዝ ነበረባት። በማግስቱ ጠዋትም በቁርስ ላይ ሳሉ ጄሲካ ወደ ቤቷ እንደተመለሰችም ለራያን በድንገት ትነግረዋለች። እየበላ ሳለ ራያን የማዲሰንን ማህበራዊ ሚዲያ ይፈትሽና ከዚያም ከሌላ ሰው ጋር በጣም ተቀራርባ የተነሳችውን ፎቶዋን ሲመለከትም በጣም ያሳዝነዋል። ግንኙነታቸው አሁን ይፋ የሆነ ይመስላል። እውነቱ ግን ያ ፎቶም የውሸት ነበር። ራያን ማዲሰን ለዘላለም እንደተወችው እንዲያምን ለማድረግም እሷ ራሷ edit አድርጋም ፖስታው ነበር። ይህንን የራያን ደካማ ጊዜ ተጠቅማ በስሜት ወደ እሱ ትቀርብና ማዲሰን ለእሱ ትክክለኛ ሰው እንዳልነበረችና ከሁሉም በኋላ እሱ ለእሷ ብሎ ቢመጣም እሷ ግን ምንም ሳትለው ትታው እንደሄደችም ትነግረዋለች። የማዲሰንን ገጽ እያየ ራያን የቅርብ ጊዜ post ኦቿን ጥራትና እየቀነሰ የመጣውንም የተከታዮች ቁጥርም ያስተውላል። እሷም ወደ influencer ነት ለመለወጥ የረዳትም እሱ መሆኑንም ያብራራላታል። በኋላ በክለብ ውስጥም አብረው ሲጠጡ ራያን ለእሷም ተመሳሳይ ነገርም ለማድረግም ያቀርባል። የእሷ ልዩ የልደት ምልክትም በተከታዮች ዘንድም ተወዳጅ ሊያደርጋት እንደሚችል ቢናገርም ነገር ግን እሷ ፈቃደኛ አልሆነችም። በምትኩ ወደ መጠጡ ውስጥም የእንቅልፍ ኪኒንም ስታስገባ እናያታለን። ኪኒኖቹ ስራቸውን እንደጀመሩ እሷ በጥንቃቄ ወደ ቤቱ ትመልሰውና አንዴ እዚያ ከደረሰችም በኋላ ስልኩን ከፍታ ሁሉንም ፎቶዎችም ሰርዛ ከዚያም ቀሚሷን አውልቃ ከጎኑ ትተኛለች። በማግስቱ ጠዋትም ራያን ሲነሳ እሷን ከጎኑ ተኝታም ያገኛታል። እሱም ተገርሞ የቱንም ያህል ቢሞክርም ከትናንትናው ምሽት ግን ምንም ነገር ማስታወስ አልቻለም። በኋላ በዚያን ቀንም ራያን ለመልቀቅም ሲዘጋጅ እሷም ወደ ጣቢያው ትሸኘውና ልክ ስትመለስ ሁሉንም የማዲሰን ልብሶች፣ ሰነዶች፣ ፓስፖርቶቿንም እንኳን ታቃጥላለች። የማዲሰንን ሁሉንም ነገሮች፣ ሁሉንም ምልክቶች ብትሰርዝም ማስታወሻ ደብተሯን ግንም ትተዋለች። ምክንያቱም በሱ ውስጥም ሁሉንም ልዩ ጊዜዎቿንም ጽፋ የነበረ ሲሆን እና ይህ ለመጥፋትም የማይገባው በጣም ቆንጆ ጽሑፍ እንደሆነም ተሰምቷታል። ታሪኩ አሁን ወደ ኋላ ይሄድና ራያንና ማዲሰን ለመጀመሪያ ጊዜ እንዴት እንደተገናኙና ራያን እንዴት influencer እንድትሆን በመርዳት ትልቅ ሚና እንደተጫወተም ያሳያል። ከዚያም ወደ አሁን እንመለስና ራያን የመመለሻ ጉዞውን ይሰርዝና ማዲሰን የለጠፈችውን የመጨረሻውን ፎቶ በመጠቀምም እሷን ለማግኘትም ይሞክራል።
ምስል ላይም የሆቴሉን ስምም ለማወቅ ችሎ ወደዚያ ሄዶ ነገር ግን ፎቶዋን ለሆቴሉ ሰራተኞች ሲያሳያቸው አንዳቸውም የሚያውቋትም አይመስልም። ይህ ራያንም ሙሉ በሙሉም ግራ ያጋባዋል። ልክ ከዚያ በኋላ ማዲሰንን ቀደም ብሎ ያገኛት ሩፐርት የሚባለው ሰውም ወደ ራያን ቀርቦ ውይይት ይጀምርና ራያን የማዲሰንን ፎቶ ሲያሳየው ሩፐርትም ወዲያውኑም ያውቃታል። እዚያ ለ2 ቀናት ከቆየች በኋላ የማዲሰን ክፍል እንደተዘረፈም ያስረዳዋል። ከዚያ በኋላ ፊቷ ላይ የሚታይ ጥቁር የልደት ምልክት ካላት ልጅ ጋርም እንደሄደች ይናገራል። ነገር ግን አንድ ነገር ትክክል አይደለም። ሩፐርት ፎቶውን እንደገና ይመለከተውና አንድ እንግዳ ዝርዝር ነገርም ይጠቁማል። ይህ ምስል ከ2 ቀናት በፊት ከተለጠፈ እውነት ሊሆን አይችልም። ምክንያቱም በዚያን ቀን ታይላንድ ውስጥም ዝናብ ሲጥልም ነበር። ነገር ግን በፎቶ ውስጥ ሰማዩ ፍጹም ንጹህም ይመስላል። ይህ ፍንጭ ራያንን የሆነ ነገር በእርግጥ ስህተት እንደሆነ እንዲገነዘብ ያደርገውና ማዲሰን የለጠፈችውን የቅርብ ጊዜ ፎቶዎችና ቪዲዮዎችንም መቆፈር ጀምሮ ከአንዱ ቪዲዮ ላይም filter ኡን ሲያነሳም እውነቱም ይገለጻል። በቪዲዮ ውስጥ ያለችው ማዲሰን ሳትሆን CW እንደሆነች አውቆ አሁን ማዲሰን በከባድ አደጋ ውስጥ እንዳለች እርግጠኛ ሆኖ ራያንም ይደነግጣል። ወደ ቤቱ ይሮጥና በጥንቃቄ ወደ ውስጥ ሲገባ ነገር ግን ቦታው ባዶም ይመስላል። ያገኘው የሲደብሊው ቦርሳ ብቻም ነበር። በውስጡ የማዲሰን ማስታወሻ ደብተርን የሚያገኝና በውስጡም ስለ ደሴትና ስለ ጀልባ አንድ ነገርም ያነባል። ከመሄዱ በፊትም ሲደብሊው ስትመለስም ራያን በፍጥነት ከኋላ ያጠቃትና ወንበር ላይም ያስራታል። ነገር ግን አሁን ሲደብሊው የአእምሮ ጨዋታዎችንም መጫወቷን ትቀጥላለች። ፖሊስ ከጠራ እሱም እንደሚያዝም ታስጠነቅቀዋለች። ምክንያቱም እሷ አስቀድማ ስልኩን ተጠቅማ አጠራጣሪ መልእክቶችንም ወደ ማዲሰንም ልካ ነበር። ፖሊሶች ካዩትም ራያን ጨካኝ እንደነበርና ማዲሰን ከእሱ ለማምለጥም እንደሸሸችም ያስባሉ። የተናደደው ግን ቁጥጥር ያለው ራያንም ቢላዋ አውጥቶ የሴት ጓደኛው ምን እንዳደረገቻትም እንድትናገርም ይጠይቃታል። ነገር ግን ሲደብሊው እንደ ማንኛውም ሴት አልነበረችም። እሷ ብልህ፣ ተንኮለኛና አደገኛ ነበረች። በረጋ መንፈስም ማዲሰን ምንም ነገር እንዳላደረገቻትና ራያን ከፈለገ አሁንም ወደ እሷ ልትወስደው እንደምትችልም ትናገራለች። በኋላ እሷ ራያንን ወደ ጀልባው ስትመራውም እሱም የት እንደምትወስደውም አያውቅም። ነገር ግን እድሉን እንዳገኘችን በድንገት ታጠቃውና ከውሃው በታች ጥላውን በራሱ ቢላዋ ከገደለችው በኋላ ከዚያም አካሉን በጀልባው ውስጥ ታስቀምጥና በጨርቅ ሸፍናውን በረጋ መንፈስም ወደ ክፍሉ ተመልሳ ከዚያም እንደ ማዲሰን በመሆንም ራያን ጥቃት እንደፈጸመባት የምትከስበትን የውሸት post ም ትፖስታለች። ጠዋት ሲሆንም የማዲሰን አድናቂዎችን በንዴት አስተያየቶች እየሰጡ ጭራሽ አንዳንዶቹም እንደ ራያን ያሉ ወንዶችን መስጠም ይገባቸዋልም ሲሉም ይታያል። በመቀጠል ሲደብሊው የራያንንና የጄሲካን አካላት ለመጣልም በዚያ ሩቅ ደሴትም ጀልባዋንም ትመልሳለች። ነገር ግን እንደደረሰች አዲስ የተቃጠለ እንጨትን በአቅራቢያው ስላለና አንድ አሳ አሁንም በዱላ ላይ እንደተሰቀለ ስታይም ደንግጣ እናያታለን። በእንጨት ላይ ምልክቶችን ስታይ ማዲሰን ቀኖቹን ለመቁጠር እንደቀረጸችው እንረዳለን እና የአንድ ነገርም ብቻ ሊሆን ይችላል። ማዲሰን አሁንም በሕይወት ልትኖር ትችላለች ማለት ነው። አካፋ ወስዳ ሙሉን ደሴት መፈለግ ትጀምርና በመጨረሻም ሁለት መቃብሮችን ታገኝና የማን ሊሆኑ እንደሚችሉ ስትገረምም ልክ ያኔ ማዲሰን ከኋላዋ ብቅ ብላ ስትዘርራትም እናያታለን። አሁን ማዲሰንን ስናያት ገሃነምን እንዳየችም ግልጽ ነው። ለቀናት በደሴቲቱ ላይ ከኖረች በኋላ ሁኔታዋም ተባብሷል። ራሷንም እንደምንም ወደ ጀልባው ትጎትትና መሄድም ትጀምራለች። ነገር ግን ከዚያ በኋላ ሲደብሊው ንቃተ ህሊኗ ይመለስና ወደ ባህር ዳርቻው ስትሮጥም ማዲሰን ስትሄድ ብታያትም በሚገርም ሁኔታ ግን አትጮህም ወይም አትደነግጥም። በምትኩም እንደ እውነተኛ እብድም እየሳቀችም በውስጧ ልክ እንደ ሌሎቹ እንደገደለቻቸው ሰዎች እንደምትሞትም ታውቃለች እና በዚያ ጊዜ ማንም ሊያድናትም አይመጣም። ይህ በእንዲህ እንዳለ ማዲሰን ወደ ኋላ ሳትመለከት መሄዷን ስትቀጥል እያሳየንም ፊልሙም እዚህ ጋር ይጠናቀቃል። ይህን ፊልም እንዴት አያችሁት? ሀሳብና አስተያየት ካላችሁ comment ላይ አሳውቁኝ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።